መልሱልን። በዚህም ኡስታዛችን የተከበሩ፣ ከሁሉም ዘንድ ተወዳጅነትን በዲን ያተረፉ ኡስታዝ አቡበከር አህመድ፣ ኡስታዝ ብለን ነሲዳቸውን በየቤታችን ስንሰማ የነበረው፣ ለእሱ የወጣ ነሺዳ ማለት ኡስታዚ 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 ቤተኒ ኡስታዝ አቡበከር wajjin turtii gaarii።
بسم الله.
الله أكبر، الله أكبر። فليتفضل مشكورا ومأجورا.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የዳዕዋ እና የዲን ዘርፍ ተጠሪ የሆኑትን ሼክ አሚን ኢብሮ፣ እንዲሁም ደግሞ ክቡር ከንቲባችን ወንድሜ ከድር ጀውሃር፣ የድሬዳዋ ከፍተኛ እስልምና ጉዳይ ምክር ቤት ፕሬዝዳንት ሼክ አብዱላሂ እና አባላቶቻቸው፣ ወንድሜ ሃይደር ከድር የኢትዮጵያ ሙስሊም ወጣቶች ካውንስል፣ ሃይደር ወስዶት ነው ድምፄን፣ ቅድም እሱ ወስዶታልና እጨምራለሁ። እዚህ ያላችሁ የተከበራችሁ ዱዓቶች፣ ዑለሞች፣ የካውንስሉ አመራሮች፣ በአጠቃላይ እህት ወንድሞቻችንና ይሄ የዚህ ኡማ ተስፋ የሆናችሁ ወጣቶች፣ ይሄ ኡማ እናንተን ስናይ እንደ አዲስ ተስፋችን ይለመልማል። መሰረታዊ መልእክቶች ተላልፈዋል። ልክ የወጣት ካውንስሉ ዛሬ እንደ ሀገር ይፋ ሆኖ ሲመሰረት የተመሰረቱ አደረጃጀቶቹን የበለጠ ከፍ ለማድረግ፣ ለማጠናከር፣ በጋራ ለማስራትና እንደ ወጣት እንደ ሀገር ያለው ሚና ለመወጣት ነው። ቅድም ወንድሜ ሀይደርም ሲጠቅስ ዑለሞቻችንም ሲያነሱት እንደነበረው በእስልምና ታሪክ ውስጥ ዲኑ ሱላ የሚባለው ክፍል የወጣቶች ክፍል ነበር። እንግዲህ እስላምን እንደ መሪ ታላቁ ሰው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመሩት ትልቁ እድሜ የነበረው የእሳቸው ነው። 40 ዓመት ሲወርድ ሰይድና አቡበከር ስዲቅ 37 እያለ እየወረደ ነው የነበረው። አጠቃላይ ወጣት ነው። በወጣት የተመራ ዲን ነው። እዚህ ወጣት ውስጥ ሁለት ነገር አለ። ዛሬ እንደ ኡማ የሚጠበቅብንም መሆን አለበት ብዬ ማምነው፣ ወጣቱ በሁለት አይነት ስሜት ውስጥ ነው ብዬ አምናለሁ። ያም አንድ በትናንት የመጅድ ታሪኩ የከፍታ ታሪኩ ውስጥ ትናንትን እያለመ ዛሬን ግን የእሱን ኃላፊነት ዘንግቶ የተቀመጠ፣ ሁለተኛ እንደ ኡማ በየቦታው የሚደርስብን ፈተናዎችና መከራዎች የተደራረቡ ችግሮችን እያሰበ እየቆዘመ ያንን ተዘሙር እያደረገ በውስጡ የበታችነትን ስሜትና የመሸነፍን ስሜት ይዞ የተቀመጠ ወጣት፣ በሁለቱ ስሜት ውስጥ የሚዋትት ወጣት ውስጥ ነው የምንገኘው። ኢስላም ደግሞ የትናንት ድልን የሚያስቀጥሉ፣ የመጣውን ፈተና የሚሻገሩ፣ ለኡማው ተስፋ የሚሆኑ ወጣቶችን ይፈልጋል። ለዛም ነው ቁርአኑም إنهم فتية آمنوا بربهم وزدناهم هدى፣ በጌታቸው ያመኑ ወጣቶች ዓለም ቢክድ፣ የሰው ልጅ ቢጠፋ፣ ፈተናዎች ቢደራረቡ ልክ እንደ ኢብራሂም ዓለይሂ ሰላም ታላቁ አባታችን إن إبراهيم كان أمة قانتا ነው አይደለም? ግለሰብ ኡማን ወክሏል። ወጣት ዓለምን መስሏል። ተሐዲ የሆነውን ኩፍር ፊት ቆሟል። ያን ተግባር የፈጸሙ ኢብራሂም ታሪካችን ናቸው። ስለዚህ ከዚህ ካለንበት ሽግግር ለማምጣት ይሄን ተቋም ሲመሰረት እንደዚህ አይነት የተፈጠሩትን ፈራጎች በመሙላት ለውጥ ይፈልጋልና ለውጡን በብቸኝነት ከመውሰድ በጋራ ተያይዘን ሀገር እንደ ሀገር ከፍ እንድትል፣ ማህበረሰብ እንደ ማህበረሰብ ድርሻውን እንዲወጣ፣ ወጣቶች በሁለቱም ደረጃ ዲናቸውን በመጠበቅ አገራቸውን በማሳደግ እንደ ማህበረሰብ አገር ውስጥ ያለውን ክፍተት ያለውን ፈሳድና በሽታ ማን ሊያክመው ይችላል ከወጣቶች? ማን ሊያስተካክለው ከወጣቶች? ግን ለዚህ ደግሞ የተስተካከሉ የተለወጡ ወጣቶች ያስፈልጋሉ። ወጣቱ ሲስተካከል አገር ይለወጣል፣ ማህበረሰብ ይለወጣል፣ ፈተናዎችን መሻገር እንችላለን። ይህንን ነው ለመስራት ድልድይ ሆኖ መሰረቱን አስተካክሎ ትውልዱን ለማሻገር የጋራ እጅ ለእጅ ተያይዘን ኃላፊነታችን እንወጣ ነው። ተግይሩ የለውጥ ዝግጅቱ ከኛ የሚፈለገው ውስን ነው። በጋራ ተደራጅተን ለመንቀሳቀስ መወሰን ነው። ያን ስናደርግ አላህ ነገሮችን ይለውጣል። በእስልምና ታሪክ ውስጥ የምታስታውሷቸው ታሪኮች አሉ። አላህ እናታችን መርየም ዓለይሃ ሰላም በ9 ወር እርግዝና ውስጥ እያለች ሁዚ ኢለይክን የተባለችው አይደለም፣ የተምር ዛፍ እንድትወዘውዝ ታዛለች እኮ። እንኳን የ9 ወር እርጉዝ ተምርን የምታውቁት እንግዲህ በረሃው ላይ የምትኖሩት ሰዎች እንኳን የ9 ወር እርጉዝ ብዙ ጎረምሶች የማይነቀንቁት ነው የተምር ዛፍ። ምን ማድረግ ትችላለች ያቺ ደካማ ሴት? ግን አላህ የፈለገው ሰበብ ነው፣ እንቅስቃሴን ነው፣ ሙከራን ነው፣ ጥረትን ነው። አላህ ሙሳ ዓለይሂ ሰላምን ባህሩን በበትር ምታ ሲላቸው ያን ያክል ባህር ከኋላ ያለውን ፊርዓውንን ያክል ትልቅ ወታደሮችንና ጦር ያሰለፈ መሪን ያሻግራል ተብሎ አይደለም። እንዴት ነው ባህርን የሚመታው? ወይም ደግሞ ባህርን ከፍሎ የድል ምሳሌ የሚሆነው በትር አይደለም። አላህ ግን የፈለገው አስባብ ነው፣ ዝግጅት ነው፣ ለለውጥ መዘጋጀትን ነው። ይሄን ነው ከኛ ውስጥ የሚፈለገው። እኛ ትንሽ እንቅስቃሴ ስናደርግ የተወሰነ ሂደት ውስጥ ስንገባ አላህ እገዛውን ያመጣል። ይሄንን በማሰብ ቅድም ያልኳችሁን ሁለት ችግሮቻችንን የኡማውን ታሪክ መጅድ ለመመለስ፣ የትናንት ታሪካችንን የተሻለ አድርጎ ለማምጣት፣ ሁለተኛ ደግሞ የመጡብንን ፈተናዎች ተቋቁመን የተሻለ ነገር ለመፍጠር ትልቁ ኃላፊነት ያለው እዚህ ወጣት ላይ ነውና ይሄን ፊት ስናይ ነጋችን እንዳማረ እናምናለን። ይሄ ዲን የሚያሳስበው፣ ይሄ ዲን የሚያስጨንቀው እንደ ሀገር የሀገር ተረካቢ የሆነው ትውልድ ከሱስ ነፃ የሆነ፣ በስነ ምግባር የታነጸ፣ ሀገር የምትፈልገው አማና ያለው መሪነትን ቢይዝ ሞዴሎቻችሁን እያያችኋቸው ነው። በተለያዩ የግል ጥቅማቸው አላስፈላጊ የሆነ የስነ ምግባር ውድቀት ሳይሆን ለኡማ ሞዴል የሚሆን፣ ለሌሎች ተምሳሌት የሚሆን ማንነት ይዞ መውጣት የሚችል እናንተ ናችሁ። ባለቤቱ ማን ነው የዚች ሀገር? እናንተ ናችሁ። እኔ ነኝ ብሎ መውጣት የኛ ኃላፊነት ስለሆነ እነዚህን ሁሉ ነገሮች ለማስተካከል ቁርጠኛ አቋም፣ በጋራ ለመስራት መወሰን፣ ከፊት ለፊት መቆም ያስፈልገናልና በዛ መንፈስ በዛ ስሜት እንድትንቀሳቀሱ ነው። ይሄ ወጣት ካውንስል ሲቋቋም እነዚህ መሰል ነገሮችን በማጠናከር ነጋችንን የተሻለ እንደ ኡማ እንደ ቁጥራችን እኛነታችንን የሚመጥን ቦታ ላይ እንድንገኝ ያደርገናል። ወጣቱን ከፊት መራ አድርጎ ዑለማዎቻችንን በሚሰጧቸው አቅጣጫዎች የተሻለ ነገር እንፈጥራለን ብዬ አምናለሁ። ይህንንም እንደምንፈጽመው እርግጠኛ ነኝ ኢንሻአላህ። አይደለም እጅ ለእጅ ተያይዘን በአላህ ፍቃድ ከዚህ በላይ ማርዘም አልፈልግም። አላህ የተጀመረውን ጅምሮች ሁሉ የበለጠ ለስኬት እንዲበቁ እንዲያደርጋቸውና በጋራ ጥረታችን ውጤት እንድናመጣ አደራ መልእክቴን ነው የማስተላልፈው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።